በየዓመቱ የክረምት ወራት መግባትን አስከትሎ በርካቶች ለተለያዩ አይነት የበጎ አድራጎት ስራዎች በተለያዩ ቦታዎች ላይ ይሰማራሉ። እንግዲህ በዘንድሮ የበጎ ፈቃድ አገልግሎት ላይ አንድ አዲስ የሆነ የበጎ ፍቃድ አገልግሎት ተጨምሯል። ይህም በተገነቡ የኮሪደር ልማቶች ላይ ወጣቶች ተሰማርተው ለእግረኞችም ለተሽከርካሪዎችም የተለያዩ የግንዛቤ ማስጨበጫን ሲሰጡ ተመልክተናል።
ወደ አስፋልት ወጥቼ መስራት ከጀመርኩኝ 8 ዓመታት 9 ዓመታት ይሆናል። ግን 10 ምናምን ዓመት ነው በጎ ፈቃድ አገልግሎት መስጠት ከጀመርኩ። ዋናነት ግን የሚሰራው ትራፊክ ነው። ከተማው፣ አካባቢው፣ ወረዳዎቹ በጣም ተቀይሯል። የተቀየሩት በልማት ነው። ያ ደግሞ እድለኛ ሆኜ ደግሞ በጎ ፈቃደኛ ሆኜ በመስራት በዚህ ስላገጠመኝ በጣም ደስተኛ ነኝ። በጣም ደስታዬ ወደር የለም። አሁን መንገዱ ሰፍቷል። ያ መንገድ በሰፋበት ቦታ ደግሞ ሰው የለመደውን ነገር ይዞ አስፋልት ገብቶ የሄደ ነው። ከአስፋልት እንዲወጣና በእግረኛ እንዲሄድ እያደረግን ነው። ይኸው ቀለሞች ተቀብቷል። ሁሉም ሰው ዜብራን አውቆ ሕግና ደንቡን አክብሮ መብቱ የእሱ መሆኑን አውቆ እንዲሄድ እያስተማርን ነው።
ከ6 ዓመት በላይ ነው በጎ ፍቃድ ላይ ሲሰራ የነበረ። ከጠዋት እስከ ማታ እስከ 3 ሰዓት ተኩል ምናምን እዚህ ጋር ስራ ላይ እንሰራለን ማለት ነው። ይሄ ግዴታችን የዜግነት ግዴታችን ነው። ሀገራችን እንደዚህ አምሮባት እንደዚህ ስታምር ሁላችንም ለኛ ነው። እኛም ስንወጣ እኮ አእምሮአችን በቃ ተዝናንተን ነው የምንገባ። ሁሉም በዛ ልክ አይቶ የኔ ነው ብሎ የሚጥለውን ቆሻሻውም ሲሻገርም እያንዳንዱ የሚያደርገው እዚህ እንቅስቃሴ ላይ ለልጆቻችን።
የበጎ ፍቃድ የኮሪደሩ እጅግ በጣም ነው ደስ የሚለው። በቃ አዲስ አበባ አዲስ ሆና እያየሻት በጣም እየተደሰትሽ የምትሰሪው ስራ ነው እና በጣም ነው ደስ የሚለው። የተለያዩ ግንዛቤዎች ትፈጥሪያለሽ። የተለያዩ ከክፍለ ሀገር የመጡ ሰዎች አሉ። ከተማው ውስጥ ሆኖ ራሱ ግንዛቤ የሌለው ሰው አለ። በዜብራ ላይ ሂድ ብለሽው አስተካክለሽው አንዳንድ ሰው በጣም አመሰግናለሁ ብሎሽ፣ አንዳንድ ሰው ደግሞ ያልገባው ደግሞ በዚህ ልክ ነው ወይ ብሎ ተረድቶ ሲሄድ እጅግ በጣም ነው የሚያስደስተው። እኔ የአራት ልጆች እናት ነኝ። ያንን ቤትም ስራ አለ፣ የምንቀሳቀስባቸው ስራዎች አሉኝ። በ shift ነው ስራችንን የምንሰራው። ባለ የትርፍ ጊዜ ደግሞ በጎ እሰራለሁ። በበጋም በክረምትም በጎ ፍቃድ ላይ ባለን ትርፍ ጊዜ ሁሌም ስራ ላይ ነን ያለ ነው። እጅግ በጣም ደስ የሚለው።
የክረምት በጎ ፍቃድ ስራችንን ተንተርሶ ከ400 በላይ የሚሆኑ ወጣቶችን በኮሪደር ልማት ስራ ግንዛቤና ጥበቃ ስራ ላይ አሰማርተናል። እንግዲህ እንደምታዩት ነው የኮሪደር ልማቱ ሰው በግንዛቤ እጦት ምክንያት ዜብራን ተከትሎ እንዳይሄድ የሚያደርጉ ነገሮችን ግንዛቤ በመስጠት ትክክለኛ መንገድን ተከትሎ እንዲሄድ የመንግስት መሰረተ ልማቶች እንዲጠበቁ የማድረግ ስራ እየተሰራ ነው።
በየዓመቱ በክረምት የበጎ ፍቃድ መርሃ ግብር ላይ በርካቶች በተለያዩ ዘርፎች የተለያዩ አይነት የበጎ ፍቃድ ተግባሮችን በተለያዩ አካባቢዎች ላይ ያከናውናሉ። በዚህ በአራዳ ክፍለ ከተማ በዚህ በኮሪደር ልማት ላይ 400 የሚደርሱ ወጣቶች በበጎ ፍቃድ ላይ ተሰማርተው ይገኛሉ። እንግዲህ ይሄ መርሃ ግብር ለሚቀጥሉት 2 ወራትም ይቀጥላል።
የኮሪደር ልማትን በማሳያነት አነሳን እንጂ በተለያዩ መስኮች ላይ የበጎ ፈቃድ አገልግሎቶች በተለይ በዚህ በክረምት ወር ጎልተው ይታያሉ። እንደ አጠቃላይ ግን ያለው እንቅስቃሴ ከበጎ ፈቃድ አገልግሎት ጋር ምን ይመስላል የሚለውን ጉዳይ ልናይ እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን የበጎ ፈቃድ አገልግሎት ማስተባበሪያ ዳይሬክተር ዳዊት ሙሉጌታ ናቸው። ከእሳቸው ጋር ደግሞ ቆይታ እናደርጋለን። ጤና ይስጥልን። እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
በድጋሚ እንኳን ደህና መጡ አቶ ዳዊት። እንግዲህ ቀደም ሲል በተከታተልነው ዘገባ ላይ በተለይ በአራዳ ክፍለ ከተማ እየተከናወኑ ያሉ የክረምት የበጎ ፍቃድ አገልግሎት ስራዎችን ነውና እነዚህ ስራዎች ደግሞ በሌሎችም የአዲስ አበባ ክፍለ ከተሞች መቀጠል እንዳለባቸው ይታመናል እና እንደው የአራዳ ክፍለ ከተማ እንደዚህ የበጎ አገልግሎት የበጎ ፍቃድ አገልግሎት ስራዎች ለሌሎች ክፍለ ከተሞች ወይም ለሌሎች የሀገራችን የከተማችን አካባቢዎች ምን ያስተምራል የሚለውን እስኪ እናንሳ።
እሺ መልካም አመሰግናለሁ። በመጀመሪያ ያው እንደ አዲስ አበባ ከተማ አስተዳደር የበጎ ፍቃድ አገልግሎትን በተቋም እንዲመራ ከተጀመረ almost 6 ዓመታት አልፈውታል።
በዚህም የተለያዩ ተግባራትን በመቅረጽ በጎ ፈቃደኞች ባለሀብቶች በስፋት እንዲሳተፉ እያደረግን እንገኛለን። በዚህም አንዱ እንግዲህ በተለይም በመንግስት የሚከናወኑ የተለያዩ የመሰረተ ልማት ስራዎች ይኖራሉ። አንዱም ከዚህ ጋር ተያይዞ የዚህ የኮሪደር ልማት ነው። በዚህ ላይ እንግዲህ የበጎ ፈቃደኞች አስተዋጽኦ ምንድን ነው የሚለውን በተለይም ግንዛቤ ከመፍጠር ለማህበረሰቡ አገልግሎት ከመስጠት ጋር ተያይዞ የተለያዩ ተግባራትን እያከናወኑ ይገኛሉ። አንዱ ከዚህ ጋር እያይዘን ስናከናውን የነበረው በተለይም የትራፊክ አገልግሎት ላይ አገልግሎት የሚሰጡ በጎ ፈቃደኞች አሉ። ከ6500 በላይ ጎን ለጎን የትራፊክ ማሳለጡን ስራ ከሚሰሩ ጎን ለጎን ደግሞ አሁን በዚህ በኮሪደር ልማት ላይ ለህብረተሰቡ ግንዛቤ መስጠት የተለያዩ ተግባራትን እያከናወኑ ይገኛሉ። ይሄ እንደ አራዳ አንዱ የተጀመረ ነው። እንደ አጠቃላይ ግን በተለያዩ ክፍለ ከተሞች የተለያዩ የበጎ ፍቃድ ተግባራት እያከናወን እንገኛለን። እንደ አጠቃላይ እንግዲህ የተወሰነ ለመግለጽ ያህል በ2016 በጀት ዓመት በርካታ የበጎ ፍቃድ ተግባራቶች ተከናውነዋል። በዚህም የተለያዩ የህብረተሰብ ክፍሎችን በተለይም በቤት እድሳት ተጠቃሚ ማድረግ ተችሏል። በደም ልገሳ፣ በጤናው ዘርፍ ላይ እንደዚሁ በማጠናከሪያ ትምህርት በጎ ፈቃደኞችን በማሳተፍ የተለያዩ የህብረተሰብ ክፍሎች በዚህ በጎ ፈቃድ አገልግሎት ተጠቃሚ እንዲሆኑ እየተከናወነ ይገኛል።
አዎ፣ አሁን በተወሰነ መልኩ አንስተውልናል። ሰፋ አድርገን እንየውና አሁን ያለንበት የክረምት ወቅት ከመሆኑ ጋር ተያይዞ የበጎ ፈቃደኛ ቁጥርም እንዲሁ በጣም የሚጨምርበት ወቅት ነውና ከዚህ አንጻር ያለው እንቅስቃሴ ምን ይመስላል በከተማዋ?
መልካም፣ እንግዲህ ይህን በተለይም የክረምት በጎ ፈቃድ አገልግሎትን በማስመልከት ግንቦት 2018 ማን ግንቦት 18 2016 ጀምሮ በይፋ ተጀምሮ በተለይም ከ15 ዋና ዋና ፕሮግራሞች ያሉት 18 መርሃ ግብሮች ያሉት በጎ ፈቃደኝነት ለማህበረሰቡ ለውጥ በሚል ወደ 5 ወር እስከ መስከረም 2017 ድረስ የሚቆይ ፕሮግራም ተቀርጾ እየተከናወነ ይገኛል። በዚህ ዋናነት የምናከናውነው አንዱ በተለይም ለአረጋውያን፣ ለአቅመ ደካሞች፣ ለሀገር ባለውለታዎች በቤት እድሳትና ግንባታ ተጠቃሚ በማድረግ ረገድ ከ3500 በላይ ቤቶች በዚህ በክረምቱ ወራት የሚገነቡና የሚታደሱ ይሆናሉ። እስካሁን ባለንም በዚህ አንድ ወር አፈጻጸሙ እስከ 957 በላይ ቤቶች ታድሰዋል። ከዚህ ውስጥ 140 የሚጠጉ ማስተላለፍ ተችሏል ተጠናቆ ማለት ነው። ሌላው በተለይም በማዕድ ማጋራት በዓላት ሲመጡ አብሮነትን ለማሳየት የምናከናውናቸው ተግባራቶች ይኖራሉ። ወላጆቻቸውን ያጡ ህጻናትም እንደዚሁ ድጋፍ የሚደረግበት አለ። በጤናው ዘርፍ ደግሞ እንደዚሁ ከፍለው መታከም የማይችሉ በርካታ የህብረተሰብ ክፍሎች አሉና መንግስታዊና መንግስታዊ ያልሆኑ የጤና ተቋማትን በማሳተፍ በዚህ ተጠቃሚ ለማድረግ እንቅስቃሴ እያደረግን እንገኛለን። እስካሁን ባለን ከ5000 በላይ ተጠቃሚ ማድረግ ተችሏል። እንደ አጠቃላይ ግን በዚህ 4ና 5 ወር ውስጥ እስከ 80 ሺህ የሚጠጉ የህብረተሰብ ክፍሎች በዚህ በጤናው ዘርፍ ላይ ተጠቃሚ እንዲሆኑ ይደረጋል። ደም ልገሳ ለሌሎች በጎ ፈቃደኞች የሚለግሱት ይህም በተለይም አንድም እናት በወሊድ ምክንያት እንዳትሞት በትራፊክ አደጋ በሚከሰቱ አደጋዎች ደም ያስፈልጋልና ይህም በደም ልገሳው ይሳተፋሉ። ሌላው ቅድም የጠቀስኩት በትራፊክ አገልግሎት ላይ ከመሰረተ ልማት ጥበቃ ጋርም መንገድ ከማሳለጥ ጋርም ተያይዞ በጎ ፈቃደኞች እንዲሳተፉ እናደርጋለን። እንደዚሁም የክረምት ወራት በመሆኑ መጠን ተማሪዎች በረፍት ጊዜያቸው ደግሞ በማጠናከሪያ ትምህርት እንዲሳተፉ ከዩኒቨርሲቲ የሚመጡትም እንደዚሁም ደግሞ ከአምስተኛ ክፍል እስከ 12 የሚገኙትን የእርስ በርስ ትውውቅም እንዲኖራቸው አንዱ በማጠናከሪያ ትምህርት እንቅስቃሴ የምናደርግበትና ውጤታማ ተግባራት እየተከናወኑበት የሚገኝ አጠቃላይ ክረምት በጎ ፍቃድ ከተጀመረ almost አንድ ወር ሆኖታል። ያንን የማጠናከር ስራዎች እየተከናወኑ ይገኛሉ።
መልካም። እስኪ በከተማችን እስካሁን ድረስ ባለው እየተከናወነ ባለው የክረምት የበጎ ፍቃድ አገልግሎት የመጡ ለውጦች ካሉ ያው የግንዛቤ ማስጨበጥ ስራዎችን እንሰራለን ተብሏል። የደም ልገሳ፣ የአቅመ ደካሞችን ደግሞ ቤት ማደስ፣ ትምህርት ላይ የሚሰሩ ስራዎች አሉና ዘርፈ ብዙ ነው ይሄና እስኪ እስካሁን በእናንተ በኩል ያያችሁት ተጨባጭ ለውጥ ካለ እሱን እስኪ እናንሳ።
በጣም ጥሩ። በዋናነት በተለይም የ2016 በጀት ዓመትን እንኳን ማየት ከቻል በተለይም በቤት እድሳትና ግንባታ ላይ 6730 የሚጠጉ ቤቶችን በማደስ በከፊል በማደስ እስከ G+9 ድረስ በተለያዩ ባለሀብቶች ከተማ አስተዳደሩ በማስተባበር ይሄን ተግባር ማከናወን ተችሏል። በዚህም ከ33 ሺህ በላይ የሚሆኑ ቤተሰቦች ተጠቃሚ ማድረግ የተቻለበት አንዱ መርሃ ግብር ነው። ሌላው በማዕድ ማጋራት ብናይ ከ1.2 ሚሊዮን በላይ በዓላትን ምክንያት በማድረግ almost ከ5 6 በዓላቶች በላይ ያሉ ከነሱንም ሌሎች ፕሮግራሙ ታሳቢ በማድረግ አብሮነትን ለማሳየት በተለያየ ደረጃ የማዕድ ማጋራት ተግባራቶች ተከናውነዋል። እንደዚሁም ወላጆቻቸውን ያጡ ህጻናት ለአብነት ያህል 100 ህጻናትን አንድ ባለሀብት ከጨቅላ ከእድሜያቸው ጀምሮ እስከ ዩኒቨርሲቲ ድረስ በየወሩ 3500 ብር እየከፈለ እነዚህ ማሳደግ እንደዚህ አይነት ተግባራቶች ተከናውነዋል። በደም ልገሳ ብናይ ከ63 ሺህ በላይ ዩኒት ደም መለገስ ተችሏል። በዚህ እንትን ሌላው በአረንጓዴ አሻራ፣ በአካባቢ ጽዳት በጎ ፈቃደኞች በስፋት ይሳተፋሉ። እንደ አጠቃላይ በሚሊዮን የሚቆጠሩ በጎ ፈቃደኞች በድግግሞሽ በእነዚህ ተግባራቶች ሲሳተፉ ቆይተዋልና እንደ አጠቃላይ ከ1.9 ሚሊዮን በላይ የህብረተሰብ ክፍሎች በተለያዩ የበጎ ፈቃድ አገልግሎቶች ተጠቃሚ ማድረግ ችለናል። ይህም በገንዘብ ሲተመን በተለይም በጎ ፈቃደኞች እውቀታቸውን፣ ገንዘባቸውን፣ ጉልበታቸውን ለማህበረሰቡ በሚጠቅሙ ተግባራት ላይ በማዋል ከ12.6 ቢሊዮን ብር በላይ በበጎ ፈቃድ አገልግሎት ለከተማችን ማህበራዊና ኢኮኖሚያዊ አስተዋጽኦ ማበርከት ተችሏል። ይሄ ውጤታማ ተግባር ነውና ከዛ ጎን ለጎን ግን ከቁስ ባሻገሩ በተለይም የማህበረሰቡ የእርስ በርስ መስተጋብር መጠናከር፣ ባህሎቻችን ማጠናከር፣ በጎ ፍቃድ እንደሚታወቀው ለእኛ ለኢትዮጵያኖች አዲስ ባህል አይደለም። ያንን ግን ማጎልበት ያስፈልጋል። የህብረተሰቡ ደግሞ የእርስ በርስ መረዳዳት፣ መተጋገዝ እየጎለበተ መጥቷልና በዚህም በየአመቱ የበጎ ፈቃደኞች ተሳትፎ የህብረተሰቡ ለበጎ ፈቃድ ያለው አመለካከት እየጎለበተ መምጣቱና እንደ አጠቃላይ ደግሞ ቤት ሲታደስ ማዕድ ሲጋራ ለህብረተሰቡ ፍትሐዊ የሆነ የሀብት ክፍፍል የምናሳይበት አንዱ ተግባር ስለሆነ በጎ ፈቃድ እንግዲህ ውጤታማ ተግባር እየተከናወነበት ነው። ዘርፈ ብዙ ፋይዳዎችም አሉ፣ በማህበራዊ፣ በኢኮኖሚ፣ በፖለቲካው ላይ።
የበጎ ፈቃድ አገልግሎትን ስናነሳ በጣም ዘርፈ ብዙ ነው፣ ውስን የሚባል አይደለም፣ በወቅትም የሚገደብ አይደለም። ያው ክረምት ላይ ስላለን ብቻ ከክረምት ጋር አያይዘን እያወራን ነው የምንገኘው። አሁን ደግሞ በተለይ በቅርቡ የተጀመረው አዲስ አበባ ውስጥ የኮሪደር ልማት ስራ አሁን አሁን በጎ ፈቃደኞችን እያስተናገደ ይገኛል። ቀደም ሲል በዘገባችንም ተከታትለናል። ግንዛቤ ከመስጠት ጀምሮ ያሉ እንቅስቃሴዎችን በመደገፍ ረገድ የበጎ ፈቃደኛ ሰዎች አስተዋጽኦ ትልቅ የሚባል መሆኑን የአራዳ ክፍለ ከተማን ተሞክሮ አንስተናልና ይሄንን ከማስፋት አንጻር ምንድን ነው መሰራት ያለበት?
በዋናነት ለበጎ ፈቃደኞችም ለህብረተሰቡም በተለያዩ አማራጮች ግንዛቤ መፍጠር ያስፈልጋል። እነዚህ የሚሰሩ መሰረተ ልማቶች እንደ አጠቃላይ ለትውልድ የሚተላለፉ ናቸው። ያንን በመጠበቅ ረገድ በጎ ፈቃደኞች በተለያዩ አጋጣሚዎች ግንዛቤ በመፍጠር ሊሆን ይችላል፣ ጥበቃ በማድረግ ሊሆን ይችላል። በዚህ ተግባር ላይ መሳተፍ ይችላሉና ያንን በሁሉም ክፍለ ከተሞች ላይ ግንዛቤዎችን በመስጠት በዚህ ተግባር ላይ ባለቤትነት ስሜትም እንዲሰማቸው በማድረጉ ረገድ የተለያዩ ተግባራቶች እየተከናወኑ ይገኛሉ። ያንን አጠናክሮ መቀጠል ይጠይቃል።
መልካም፣ የመጨረሻ ጥያቄ እናድርገው አቶ ዳዊት። እንግዲህ በጎ ፍቃድ ሲባል በተለይ አቅም ያላቸው፣ በተለይ የገንዘብ አቅም ያላቸው ሰዎችን ቀደም ሲልም እያነሳው ነበርና እነሱም በተወሰነ መልኩ ድጋፍ እያደረጉ እንደሆነ አንስተህልናልና እንደው እነሱስ አቅም ያላቸው ሰዎች በተለይ ድጋፋቸውን እንዲያጠናክሩ ደግሞ መልእክት ማንሳትም ያስፈልጋል። ሌሎችም በዚህ ስራ ላይ መሳተፍ የሚፈልጉ እድሉን ደግሞ ያላገኙ አቅሙ ያላቸው ሰዎች ይኖራሉና እነሱን ከማሳተፍ አንጻር እየተሰራ ያለው በቀጣይ ደግሞ ምን አቅዳቸዋል የሚለውንም አያይዘህ እንድታንሳለን።
መልካም፣ እንግዲህ አሁን ቅድም ከባነሷቸው ተግባራቶች ላይ በጎ ፈቃደኛ ግለሰቦች፣ ባለሀብቶች በስፋት እንዲሳተፉ እንፈልጋለን እና አንዱ የኛ ተቋም ዋና ተግባሩ ምንድነው? ማስተባበር ነው። ባለሀብቶች ሊሆኑ ይችላሉ፣ የተለያዩ ግለሰቦች ሊሆኑ ይችላሉ። በጎ ፈቃድን የት ሄደው መስጠት እንዳለባቸው ላይገነዘቡ ይችላሉና አንዱ ስራ የምንሰራው ግንዛቤ ማስረጹ ላይ አድቮኬት ስራዎችን እንሰራለን እና በዚህም በያሉበት አስተዋጽኦ ማበርከት እንዲችሉ፣ በበጎነት እንዲሳተፉ፣ በጎነት መልሶም ስለሚከፍል በዛ ላይ በርካታ ቅን ልብ ያላቸው ባለሀብቶች በከተማችን በስፋት እየተሳተፉ ይገኛሉ። በአንድ ወቅት እንግዲህ በተለያየ አጋጣሚ ሀገራችንን ሲያገለግሉ የነበሩ የሀገር ባለውለታዎች አሉ፣ አቅመ ደካሞች አሉና እነዚህ ዜጎች ደግሞ የየትኛውን ማህበረሰብ ግለሰብ ድጋፍ ይሻሉና በዛ ላይ በራሳቸውን በጉልበታቸው ሊሆን ይችላል፣ በገንዘባቸው ሊሆን ይችላል፣ በእውቀታቸው ሊሆን ይችላልና ድጋፍ ማድረግ አስተዋጽኦ ማበርከት ይችላሉና በያሉበት ሁሉም የህብረተሰብ ክፍል አቅሙ ያለው በበጎ ፍቃድ ላይ እንዲሳተፍ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ጥሩ። የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን የበጎ ፈቃድ አገልግሎት ማስተባበሪያ ዳይሬክተር ዳዊት ሙሉጌታ ስለነበረን ቆይታ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።